ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት ስድስት መጽሐፍትን በመጻፍ ለተደራሲያን አቅርበዋል። አሁን ደግሞ ሰባተኛውን የመደመር መንገድ የተሰኘው መጽሐፍ አጠናቀው አስመርቀዋል። በብሔራዊ ቤተ መንግስት ቅጥር ግቢ ውስጥ በተካሄደው ስነ ስርዓት ላይ ምክትል ጠቅላይ ሚኒስትር ደመቀ መኮንን ጨምሮ ሚኒስትሮች፣ ታዋቂ ግለሰቦች፣ የጥበብ ሰዎችና ሌሎች ተገኝተዋል።
የኔ ስራ አንደኛው ማየት ነው። በተገለጠ አይን ማየት። እዚህ ግቢ ስገባ እንዴት ይህን ግቢ መዝናኛ እናደርገውም ብዬ ማየት፣ የ imaginary power ኤን መጠቀም፣ ያየሁትን ነገር ማሰላሰል፣ ማጋራት፣ ከዚያም መጻፍ፣ ከዚያም ማስተማር ነው።
መጽሐፉ የዛሬ 3 ዓመት አካባቢ በኢትዮጵያ ስለመጣው የፖለቲካ ለውጥና ያለፈባቸው መንገዶችና ተያያዥ ጉዳዮችን የሚያነሳ ነው። 439 ገጾች ያሉት ሲሆን በ11 ምዕራፎች ተዘጋጅተዋል። ዶክተር አብይ አህመድ መጽሐፋቸውን ሲያስመርቁ የተለያዩ ምሁራን መጽሐፉን በተመለከተ ትንታኔና ሂሳቸውን ሰጥቷል። ከነኚህ መካከል ዶክተር በድሉ ዋቅጅራና ዶክተር ዳኛቸው አሰፋ ይገኙበታል። መጽሐፉ ስነ ጽሑፋዊ ይዘቱና እንዲሁም ውስጡ ያለው ቁም ነገር ትልቅ እንደሆነ ነው በዚህ ወቅት የገለጹት።
በዚህ መጽሐፍ ውስጥ ያው የመደመር መንገድ ሲል መደመር መጀመሪያው ላይ ቀርቧል። የሱ መንገድ እንዴት ነበረ፣ ወደፊትስ እንዴት መሆን ያለበት ነው ዋናው የመጽሐፉ ይዘት።
ዶክተር አብይ አህመድ የመደመር መንገድ ብሎ በሰየሙ ጽሁፋቸው ከላይ ያቀረቡትን የመደመር ሀሳብ እንዴት በፍልስፍና፣ በ political theory፣ በትርክት፣ በሳይኮሎጂ ማለትም የበየነ ዲስፕሊናዊ መንገድ በመከተል የመደመር መንገድ እንዳቀረቡልን ትንሽ እንመልከት። ፍልስፍና። የመደመር መንገድ ከፍልስፍና አኳያ ስንመለከተው በውስጡ በዛ ያሉ የአስተሳሰብ አስኳሎች which historians of ideas unit of ideas የሚሏቸው ላይ የተገነቡ ናቸው።
ለምሳሌ ከገጽ 180 እስከ 185 ብቻ ብንመለከት ያሉት ተረትና ምሳሌዎች በእያንዳንዱ almost በየገጹ ታገኛላችሁ። ተረትና ምሳሌ ምን ይላል? እናቴ የጎረምሳን ጥጋብ የምታርቀው ሲቀና በምክር ሲጠም በብትር ነው ትል ነበር ይላል ገጽ 180። እዛው እልፍ ብሎ ደግሞ 184 ገበያና ትምህርት ቤት አያገናኘው ጉድ የለም። 183 እፍ ያነዳል እፍ ያጠፋል። እዛው ገጽ ላይ ገደል የፈጠረ ፈጣሪ መውረጃ አይነሳም። ገበያ የሚሰጥህን እናትህ አትሰጥህም። ነገር ወደ ኋላ ሲያዩት ጠርቶ ይታያል ይላል። እንደዚህ አይነት አገላለጾች በብዛት መጽሐፍ ውስጥ አሉ።
ዶክተር አብይ አህመድ በመጽሐፍ ምረቃቸው ወቅት ንግግር አድርጎ ነበር። ባለፉት ጊዜያት የተለያዩ መጽሐፍት እንደጻፉ ገልጸው ይህ ሰባተኛቸው እንደሆነ ነው የተናገሩት። መጽሐፍን መጻፍ ወይንም ጽሁፍን መጻፍ መተንፈሻቸው እንዲሁም ስሜታቸውን የሚገልጹበት አንዱ መንገድ እንደሆነ ገልጸዋል። ባለስልጣናት ይሁኑ ሌሎች ግለሰቦችም ስሜታቸውን በዚህ መልኩ መግለጽ እንዳለባቸው ነው ያስረዱት ማለት ነው።
የዛሬው ጥበብ የዘመናት እውቀት ክምችት እንደሆነ ስለማምን የዛሬው መጽሐፍ አሁን በሚተችበትና በሚወደስበት መንገድ ብቻ ሳይሆን ትውልድ ከምንም ነገር ገለልተኛ ሆኖ ከዘር፣ ከሃይማኖት፣ ከፖለቲካ ፍላጎት እና አስተሳሰብ ወጣ ብሎ ነገርን ለማየት እድል ይሰጠዋል የሚል ሙሉ እምነት ስላለኝ መጽሐፍ ያስፈልጋል ብዬ አምናለሁ።
ጠቅላይ ሚኒስትሩ በመድረኩ እንደተናገሩት ከዚህ በፊት ያው መደመር የሚል መጽሐፍ እንዳላቸው ይታወቃል። ከዚህ መጽሐፍ 120 ሚሊዮን የሚደርስ ብር እንደተገኘ ገልጸዋል። ሙሉ በሙሉ የተገኘው ገቢ ለበጎ ተግባር እንደዋለ ነው በዚህ ወቅት የገለጹት። ከዚህ መጽሐፍ የሚገኙ ገቢም ለዚህ በተመሳሳይ ተግባር ላይ እንደሚውል ነው ማረጋገጫቸውን የሰጡት።
የመጀመሪያው መደመር መጽሐፍ ወደ 120 ሚሊዮን ብር ገደማ ተሽጧል። የዚህም ገቢ ሙሉ በሙሉ ትምህርት ያልደረሰባቸው አካባቢዎች ትምህርት ለማሰራት የሚውል ነው። የኔን ኪስ የሚያሳብጠው ገንዘብ ጡረታ ስወጣ ምጽፈው ብቻ ነው የሚሆነው። እዚሁ የምጽፈው እኔም ጊዜም ሀሳቤም የመደመር ውጤትና የእናንተ ስለሆነ ሀሳቡም የጋራ ነው፣ መጽሐፉም ለጋራ ልማት የሚውል ይሆናል።
ጠቅላይ ሚኒስትሩ አያይዘው በዚህ ወቅት እንደገለጹት ሀሳባቸውን በዚህ መልኩ ወደ ህዝቡ ለማድረስ ለረዷቸው ምስጋናቸውን አቅርበዋል። በተለይም ለቀዳማዊት እመቤት ዝናሽ ታያቸው የተለየ ክብር እንዳላቸው ገልጸዋል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ ጀማል ዩሱፍ ነኝ ከአዲስ አበባ።
ማንበብ